انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تبارك وتعالى በዛሬውም ደርሳችን ስለ አንድ ሰሐቢይ የአሰላለም ሁኔታ እንመለከታለን። ዛሬም የምናየው ሰሐቢይ ለነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ከባድ ጠላትነት የነበረውና አብዛኛውን የነቢዩን ዓለይሂ ሰላቱ ወሰላም የነቢይነትን ዘመን በጠላትነት ስላሳለፈ አንድ ሰው ነው። መጨረሻው ግን አላህ ወደ ዲን አልኢስላም መርቶት የሰሓባነትን ደረጃ አጎናጽፎት ስለሞተ አንድ ሰሓቢይ እናያለን። ይህ ሰሓቢይ የነቢዩ ዓለይሂ ሰላቱ ወሰላም የአጎታቸው ልጅ ነው። ይህ ሰሓቢይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ ጡት በመጥባት ወንድማማችነት የጡት ወንድምነት የነበረው ሰሐቢይ ነው። ስሙም አቡ ሱፊያን ኢብኑ አልሓሪስ ይባላል። አቡ ሱፊያን የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ ከመሆኑ ጋር የአቡ ሱፊያን አባት አልሓሪስ እና የነቢዩ ዓለይሂ ሰላቱ ወሰላም አባት ዓብዱላህ ከዓብደልሙጠሊብ ከሚወጡ ሱልቦች ውስጥ አንድ የነበሩ ወንድማማቾች ናቸው። ያኒ ዘራቸው አንድ ነው። ዓብዱልሙጠሊብ የሁለቶችም አባት ነው ማለት ነው። አልሐሪስ የነቢዩ ዓለይሂ ሰላቱ ወሰላም አጎት ነው። ያኒ የአቡ ሱፊያን አባት ማለት ነው። ከዚህም በተጨማሪ አቡ ሱፊያን ቅድም እንዳልነው የነቢዩ ዓለይሂ ሰላቱ ወሰላም የጡት ወንድማቸው ነው። አብራ ያጠባቻቸውም ሐሊመቱ ሳዕድያህ ነበረች። ሐሊመቱ ሳዕድያህ እሱንም እንዲሁም ነቢያችንንም ዓለይሂ ሰላቱ ወሰላምን አጥብታለች። ከዛም በልጅነት በሚያድጉበት ሰዓት ካነ ሰዲቀን ሐሚመን ሊረሱል ሰለላሁ ዐለይሂ ወሰለም፣ ለነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ቅርብና ምርጥ ጓደኛቸው ነበረ። ወአሸደ ናሲ ሸበሀን ቢሂ፣ ከሰዎች በሙሉ ደግሞ በጣም እሳቸውን የሚመስላቸው በመልክ እሱ ነበረ። ለዚህም በሚገርም ሁኔታ ካነ አልመዝኑኑ ቢአቢ ሱፊያን አን የኩነ አስበቀ ናሲ ኢላ ተልቢየቲ ዳዕወት ረሱሊ ሰለዋቱላሂ ወሰላሙሁ ዐለይህ፣ ከሰዎች በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ለሚያደርጉት ጥሪ ተቀባይ መሆን የሚገባው ሰው ነበረ። ወአስረዐሁም ሙባደረተን ኢላ ኢትባዒሂ፣ እሳቸውንም ወደ መከተል በጣም ፈጣን መሆን የነበረበት እሱ ነበረ። ላኪን ግን ነገሩ በእኛ ፍላጎትና በእኛ አስተሳሰብ ሳይሆን በአላህ ውሳኔ ነውና የሚሆነው ሁሉም ነገር። አልአምሩ ጃአ ዐላ ኺላፊ ኩሉ ማ የተወቀዑሁ፣ ላኪን አልአምረ ጃአ ዐላ ኺላፊ ኩል ማ የተወቀዑሁ አልሙተወቂዑን። ሰዎች ግን ነገሩ ሰዎች በሚያስቡት ተቃራኒ ሆኖ መጣ። ልክ ነቢዩ ዓለይሂ ሰላቱ ወሰላም ዲን አልኢስላምን ግልጽ ሲያደርጉና የእሳቸውን ቤተሰብ ወደ ዲን አልኢስላም በሚጠሩበት ሰዓት በአቡ ሱፊያን ቀልብ ውስጥ የጥላቻ እሳት ተቀጣጠለች። ወዲያውንም ነቢዩን ዓለይሂ ሰላቱ ወሰላም ከእሳቸው ጋር የነበረው ያ እጅግ በጣም ቅርብ የሆነ ወዳጅነት ወደ ጠላትነት ተቀየረ። የነበራቸው ዝምድና መቀጠል ተቋረጠ። ከዛም ምላሱንም እንደዚሁም መሳሪያዎቹንም ነቢዩን ዓለይሂ ሰላቱ ወሰላምን በመዋጋትና እሳቸውን ጠላት አድርጎ በመያዝ ቀጠለበት። وطالت عداوة أبي سفيان للنبي عليه الصلاة والسلام حتى قاربت 20 عاما። አቡ ሱፊያን እንደዛ አብሯቸው አድጎ አብሮ አደጋቸው ሆኖ ነቢይነት ከተሰጡ በኋላ ጠላት አድርጎ ቀጥታ ይዟቸው ጠላትነቱ ከ20 ዓመታት ተሻግሯል። ከዛም ግን የእሱ ጊዜ ሲቃረብ ወደ ዲን አልኢስላም ገባ።
ስለ ኢስላሙ ቅሷም ወይም ደግሞ ስለ አሰላለሙ ታሪክም እንዲህ በማለት ይናገራል አቡ ሱፊያን። لما استقام أمر الإسلام وقر قراره وشاعت أخبار توجه الرسول عليه الصلاة والسلام إلى مكة ليفتحها፣ የእስልምና ነገሩ በደንብ እግሩን ረግጦ ሲቆም፣ ራሱን ችሎ ሲቆም፣ ነቢዩም ዓለይሂ ሰላቱ ወሰላምም መካን ለመክፈት እንደሚመጡ ወሬዎች ሲደርሱን ይላል አቡ ሱፊያን፣ ضاقت علي الأرض بما رحبت፣ መሬት የያዘችው ነገር ከዚህ ስፋቷ ጋር እጅግ በጣም ጠበበችብኝ። فقالوا لي፣ ሰዎችም እየመጡ ይሉኝ ነበር፣ أما آن لك أن تبصر أن العرب والعجم قد دانت لمحمد بالطاعة፣ አትመለከትም እንዴ ይሉኛል ሰዎች እየመጡ፣ ዓረቡም ዓጀሙም፣ ዓረብ የሆነውም ዓረብ ያልሆነውም ለነቢዩ ዓለይሂ ሰላቱ ወሰላም ታዛዥ የሆኑ እንደሆነ አትመለከትም? واعتنقت دينه፣ ሰዎች የእሳቸውን ዲን አልኢስላምን እየተቀበሉ እንደሆነ አትመለከትም? وأنت ما تزال مصرا على عداوته፣ አንተ ደግሞ እሱን ጠላት አድርገህ መያዝን ቀጥለህበታል። وكنت أولى الناس بتأييده ونصرته፣ አንተ እኮ ከሰዎች የበለጠ እሱን ማገዝ፣ እሱን ድል እንዲያደርግ ማበረታታት የነበረብህ ሰው ነህ እያሉ ሰዎች እየመጡ ይነግሩኛል ይላል። وما زالوا بي يعظونني፣ ሰዎች እየመጡ እኔን ይመክሩኝ ነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን ዲን አልኢስላም እንድቀበል፣ ለእስልምና ቀልቤ ክፍት እስኪሆን ድረስ። ከዛም ለባሪያዬ መዝኩር ለሚባለው ሰው እንዲህ አልኩት፣ هيئ لنا نوقا وفرسا፣ አንድ ግመልና አንድ ፈረስ አዘጋጅ አልኩትና አዘጋጀልኝ። وأخذت معي ابني جعفر፣ ከዛም ጃዕፈር የተባለው ልጄን ያስኩትና وجعلنا نجد في السير نحو الأبواء بين مكة والمدينة፣ በመካና በመዲና መካከል ወደምትገኘው አብዋ ወደ ተባለችው አካባቢ ጉዞ ጀመርኩኝ ይላሉ። ከዛም ወደዚህ ጉዞ ያደረገበት ምክንያት ነቢዩ ዓለይሂ ሰላቱ ወሰላም እዛ አካባቢ አረፍ እንዳሉ ስለሰማ ነበረ። ወደ እሳቸው ልገባ ስፈልግ ዓብዱላህ ብኑ ኡመየ ብኑ ልሙጊራን አገኘሁት። ዓብዱላህ ደግሞ ሰልሞ ነበረ በሰዓቱ። ከዛም መግባት በምፈልግበት ሰዓት ኡሙ ሰለማህን አገኘናትና እንድታስፈቅድልን ጠየቅናት። ወቃለት ኡሙ ሰለማህም ወደ ነቢዩ ዓለይሂ ሰላቱ ወሰላም በመግባት እንዲህ አለች፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢብኑ ዓሚካ ወብኑ ዓመቲካ ወሲህሩካ፣ የአጎትህ ልጅ፣ የአክስትህ ልጅና እንዲሁም ሲህረህ መግባት ይፈልጋሉ በማለት ሌላም አንድ ሶስተኛ ሰው አብሯቸው ነበረ። ይፈልጋሉ ብላ ስታስፈቅድ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሁለቱ ሰዎች ምናሉ? ወዳልሰለሙት ማለት ነው። ላ ሓጀተ ሊ ቢሂማ፣ እኔ ወደ እነሱ የምፈልገው ነገር የለም። አመ ብኑ ዓሚ ፈሀተከ ዒርዲ፣ ያጎቴ ልጅ የኔን ክብር አዋርዷል። ወአመ ብኑ ዓመቲ፣ የአክስቴ ልጅ ደግሞ እንዲሁም ሲህሪ፣ ያ ሲህሬ የሆነው ሰው ፈሁወ ለዚ ቃለ ቢመከተ ማ ቃል፣ መካ ላይ ያለውን ያለ ሰው ነው አሉ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ጋር እጅግ በጣም ብዙ መጥፎ ነገር አድርገዋል። እሳቸው ይህንን ነገር ያሉት እሳቸው ለማንነታቸው ለሸኽስያቸው የተሰደቡት ስድብ ለዛ ቂም ይዘው ወይም ደግሞ በሌላ ነገር ሳይሆን እነዚህ ሰዎች እሳቸው ጋር ጉዳት ያደርሱ የነበረው ዲነል ኢስላምን ቀስደው እሳቸው ነብይ ስለሆኑ ነው ያንን ነገር ያደርጉ የነበረው እና ዲነል ኢስላምን በተዘዋዋሪ ይነኩ ስለነበረ ነው። የዚህ ጊዜ ይህ መልእክት ሲደርሰኝ ከኡሙ ሰለማ ይላል አቡ ሱፊያን አልኩኝ፣ والله ليأذنن لنا رسول الله أو لآخذن بيد ابني هذا ثم لنذهبن في الأرض حتى نموت عطشا وجوعا። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ይፈቅዱልናል፣ ካልፈቀዱልኝ ግን ዝም ብዬ ይህንን ጃዕፈር የተባለውን ልጄ ይዤ በአንዱ በረሃ ይሄዳለሁ፣ በጥምና በረሃብ እንሞታለን እንጂ እሳቸው መክፈት አለባቸው አለ። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ማለቱ አቡ ሱፊያን ሲሰሙ ምን ይላል አቡ ሱፊያን? ረቀ ለና ቀልባቸው አዘነና ወደዓና እንድንገባ ፈቀዱልን ይላሉ። ፈደኸልና ዐለይሂ ወአዕለንቱ ኢስላሚ፣ ከዛም ገባሁኝና ወደ ዲን አልኢስላም መግባት እንደምፈልግ ነግሬያቸው ወደ እስልምና ገባሁኝ። ወአንሸድቱሁ ቀሲደተን ፊ መድሒሂ፣ ነቢዩንም ዓለይሂ ሰላቱ ወሰላምን የሚያወድስ የሆነ የግጥም ቤትን ገጠምኩላቸው። ኢዕቲዛራን ሚኒ፣ ለይቅርታ ይሆነኝ ዘንድ አሉ። ከዛም የሑነይን ጦርነት በሚደርስበት ሰዓት ያኒ አቡ ሱፊያን ሰልሞ መካም ተከፍታ ከዛ በኋላ የሑነይን ዘመቻ በሚደርስበት ሰዓት ይላል አቡ ሱፊያን፣ ጀማዓት ልዓረቡ ሊሐርብ ነቢይ ዓለይሂ ሰላቱ ወሰላም ማ ለም ተጅማዕ ቀጡ፣ ዓረቦች ነቢዩን ዓለይሂ ሰላቱ ወሰላምን ለመዋጋት ከዚህ በፊት ምንም ያክል እንደዛን ያክል ጊዜ አልሰበሰቡም ነበርና ከባድ ዝግጅት አደረጉ ይላል። የዚህ ጊዜ እነዛ ዓረቦች ያኒ ኩፋሮች ማለት ነው፣ ሀሳባቸው ኢስላምንና ሙስሊሞችን ባንዴ ለማጥቃትና ለመጨረስ ነበረ። ነቢዩም ዓለይሂ ሰላቱ ወሰላም እነሱን ለመዋጋት ሰሓባዎችን ይዘው ወጡ። የዛኔ እኔም አብሬ ወጣሁኝ ይላል። ከዛም ሁለቱ ጦሮች በሚጋጠሙበት ሰዓት ያኒ ኩፋሮችና ሙስሊሞች ማለት ነው፣ የዛኔ እጅግ በጣም ሙሽሪኮች ተዘጋጅተው መጠው ስለነበረ ሙስሊሞችን በጣም ማጥቃት ጀመሩ። እናም የተወሰኑ ሙስሊሞች መዳከም ታየባቸውና ነቢዩን ዓለይሂ ሰላቱ ወሰላምን ከሳቸው ትእዛዝ ከፊሉ መዛነፍ ጀመረ። የዚህ ጊዜ ይላል አቡ ሱፊያን፣ ወሰብቱ ዐን ፈረሲ፣ ፈረስ ላይ ሆኜ እየተዋጋሁ ነበርና ከፈረሴ ዘልዬ ወረድኩና ወከሰርቱ ጊምደ ሰይፊ፣ የሰይፌን ሰገባውን ሰበርኩት ይላል። ያኒ ሰይፍ ሰገባ አለው ማስገቢያው ማለት ነው። ማስቀመጫውን አወጣሁና ሰበርኩት። ከዛም አልኩኝ ወላህ በአላህ ይሁንብኝ፣ አላህ ያቅብኛል፣ إني أريد الموت دون رسول الله፣ ለነቢዩ ዓለይሂ ሰላቱ ወሰላም ከሳቸው እየተከላከልኩኝ ጠላትን እየተከላከልኩ መሞት ፈልጌ ነበር የዛኔ ጊምዴን ሰገባይን የሰበርኩት ይላል። وأخذ عمي العباس بلجام بغلة النبي ووقف بجانبه። ነቢዩ ዓለይሂ ሰላቱ ወሰላም ከጀግንነታቸው የተነሳ ለጦርነት የማይመች የሆነውን በቅሎን ነበር ይዘው ወደ ጦርነት የሚሄዱት። በጣም ጀግና ስለነበሩ በቅሎ በጭራሽ ለጦርነት አይሆንም። እሳቸው ግን በሁሉም ነገር ላይ ጀግና ነበሩና በቅሎም ቢሆን ግድ አልነበራቸውም፣ ይዘው ይሄዳሉ። ጀግና ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። እና ምን ይላል አቡ ሱፊያን፣ አጎቴ ዓባስ፣ የዓባስ ብኑ ዓብዲል ሙጠሊብ ማለት ነው። የነቢዩም አጎት ነው፣ የእሱም አጎት ነው። የነቢዩን ዓለይሂ ሰላቱ ወሰላምን የበቅሏቸውን ሊጃሟን ወይም ደግሞ ልጓማን በአንድ እጁ ይዞ በቀኝ ጎናቸው ቆመና ከሳቸው ይከላከል ጀመረ። ወአኸዝቱ አና መካኒ ሚን አልጃኒብ አልአኸር፣ እኔ ደግሞ በዛኛው ጎን ሆንኩና ከሳቸው መከላከል ጀመርኩኝ። በቀኝ እጄ ሰይፌን ይዤ በግራ እጄ ደግሞ ነቢዩን ዓለይሂ ሰላቱ ወሰላምን የእሳቸው የእግራቸው መረገጫውን ይዤ እከላከል ነበር በዛኛው በኩል። በዚህ ያጎታቸው ልጅ በዚህ ደግሞ አጎታቸው ሆኖ ከነቢዩ ዓለይሂ ሰላቱ ወሰላም ጠላትን ይከላከሉ ነበር ማለት ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም ያደረግኩትን ነገር ሲመለከቱ፣ እንደዚሁም አጎቴ የሚያደርገውን ነገር ሲመለከቱ፣ የዛኔ እንግዲህ ጦርነት ላይ ሊሳም ይደረጋል፣ የተለያዩ ልብሶች ይደረጋሉና መለየት አልቻሉም ነበር እኔንና ላጎቴ ያኒ ለዓባስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? መን ሃዛ፣ ይህ ማን ነው ብለው ጠየቁት። ዓባስም ወንድምህ ነው አቡ ሱፊያን ብሎ ነገራቸው። የዚህ ጊዜ ዓባስ ይህችን እድል ተጠቅሞ ምን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም? ፈርዱ አንሁ ያ ረሱላላህ፣ አንቱ የአላህ መልእክተኛ የሰራውን ነገር አውፍ በሉት አላቸው። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ የዛኔ? ቀድ ፈዓልቱ፣ እኔ እኮ ወድጃለሁ፣ ያደረገውን ነገር አውፍ ብየዋለሁ። ወገፈረ ላሁ ለሁ ኩለ ዓዳወቲን ዓዳኒሃ፣ እሱ እኮ ጠላት ሆኖ ያደረገውን ነገር በሙሉ አላህ እኮ ምሮታል በማለት ተናገሩ። የዚህ ጊዜ فاستطار فؤادي فرحا برضا رسول الله صلى الله عليه وسلم عني፣ ነቢዩ ዓለይሂ ሰላቱ ወሰላም ስለወደዱልኝ ያረኩትን ነገር ቀልቤ ልትበር ደረሰች ከደስታ። وقبلت رجله في الركاب፣ እዛ እግራቸውን እዛው ላይ እያለ እየተጋደለ ከመደሰቱ የተነሳ እግራቸውን ሳምኩኝ አለ አቡ ሱፊያን። وحملت على المشركين حملة أزالتهم عن مواضعهم። ከዛም እጅግ በጣም ከደስታ የተነሳ ሰሓባዎችን ሰበሰብኩና ወደ ሙሽሪኮቹ ሄድኩባቸው፣ ካሉበት ቦታ እንዲፍረከረኩ አደረግኳቸው ይላል። ከዛም እየተከታተልኩኝ ብዙ ሰዎችን ወደ ግማሽ ፈርሰኽ ያክል ወይም ደግሞ ወደ አንድ ፈርሰኽ ያክል፣ ያኒ ወደ ግማሽ ማይል ያክል ርቀት ማለት ነው፣ በኪሎ ሜትሮች የሚቆጠር ርቀት ያክል እየተከታተልኩኝ አባረርኳቸው ይላል አቡ ሱፊያን ረዲየላሁ አንሁ። እና በዚህ አይነት መልኩ የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ እንደገና መልሶ ሊያገኝ ችሏል ማለት ነው። እናም ይህ ሰሐቢይ በዚህ አይነት መልኩ የነቢዩ ዓለይሂ ሰላቱ ወሰላም ጠላት ከሆነ በኋላ ተመልሶ የነቢዩ ዓለይሂ ሰላቱ ወሰላም ሰሐቢይ ሆኖ ለሳቸው እየተከላከለ ኖሯል ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። اللهم نقنا من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم اغسل خطايانا بالماء والثلج والبرد. اللهم لا تغسلها بالنار. بارك الله لي ولكم، والسلام عليكم ورحمة الله تعالى وبركاته.
انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.